መጽሐፈ ሳሙኤል አንደኛ፣ አዲሱ መደበኛ ትርጉም፣ ምዕራፍ 2 ከቁጥር 12 እስከ 36። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበር። በዚያን ጊዜ ካህናቱ ከሕዝቡ ጋር ባላቸው ግንኙነት የሚፈጽሙት ወግ ነበር። ይኸውም ማንም ሰው መስዋዕት በሚያቀርብበት ጊዜ ስጋው እየተቀቀለ ሳለ የካህኑ አገልጋይ 3 ጣት ያለውን ሜንጦ ይዞ ይመጣል። ወደ ድስቱ ወይም ወደ ቶፋው ወይም ወደ አፍላሉ ወይም ወደ ምንቸቱ ይሰደዋል። ከዚያም ካህኑ ሜንጦ ያወጣውን ማናቸውንም ስጋ ለራሱ ይወስደዋል። ወደ ሴሎ የሚመጡትን እስራኤላውያንን ሁሉ የሚያስተናግዱት በዚህ አይነት ነበር። ነገር ግን ስቡ ገና ከመቃጠሉ በፊት የካህኑ አገልጋይ መጥቶ መስዋዕት የሚያቀርበውን ሰው
ካህኑ ጥሬውን እንጂ የተቀቀለውን ስጋ ካንተ ስለማይቀበል ለካህኑ የሚጠበስ ስጋ ስጠኝ
ይለው ነበር። ሰውየውም
በመጀመሪያ ስቡ ይቃጠል፣ ከዚያ በኋላ የምትፈልገውን ትወስዳለህ
ቢለው እንኳ አገልጋዩ
አይሆንም፣ አሁኑን ስጠኝ፣ ያለዚያ በግድ ወስደዋለሁ
ይለው ነበር። ለእግዚአብሔር የሚቀርበውን መስዋዕት ይንቁ ስለነበር ይህ የወጣቶቹ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረ። ብላቴናው ሳሙኤል ግን ከበፍታ የተሰራ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ከባሏ ጋር ዓመታዊ መስዋዕት ለማቅረብ በምትሄድበት ጊዜ ሁሉ ትንሽ መደረቢያ እየሰራች ይዛለት ትሄድ ነበር። ኤሊም
በጸሎት ባገኘችውና ለእግዚአብሔር በሰጠችው ልጅ ምትክ እግዚአብሔር ከዚች ሴት ዘር ይስጥህ
እያለ ሕልቃናንና ሚስቱን ይመርቃቸው ነበር። ከዚያ በኋላ ወደ ቤታቸው ይመለሱ ነበር። እግዚአብሔርም ሐናን ባረካት፣ ጸነሰችም፣ 3 ወንዶች 2 ሴቶች ልጆችም ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። በዚህ ጊዜ ኤሊ እጅግ አርጅቶ ነበር። ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛውም ድንኳን ደጃፍ በሚያገለግሉ ሴቶች ጋር ዝሙት መፈጸማቸውን ሰማ። ስለዚህም እንዲህ አላቸው፣
ስለምትፈጽሙት ክፉ ድርጊት ከመላው ሕዝብ እሰማለሁ። ለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ ትክክል አይደላችሁም። በእግዚአብሔር ሕዝብ መካከል ተሰራጭቶ የምሰማባችሁ ወሬ ጥሩ አይደለም። አንድ ሰው ሌላውን ቢበድል እግዚአብሔር ጣልቃ ገብቶ ይፈርዳል። ነገር ግን ሰው እግዚአብሔርን ቢበድል ማን ይማልድለታል?
ይሁን እንጂ እግዚአብሔር ሊያጠፋቸው ስለፈለገ ልጆቹ የአባታቸውን ተግሳጽ አልሰሙም። ብላቴናውም ሳሙኤል በአካልና በሞገስ በእግዚአብሔርና በሰው ፊት እያደገ ሄደ። በዚህ ጊዜ አንድ የእግዚአብሔር ሰው ወደ ኤሊ መጥቶ እንዲህ አለው፣
እግዚአብሔር እንዲህ ይላል፣ የአባትህ ቤት በግብፅ ምድር በፈርዖን እጅ በነበረ ጊዜ ራሴን ገለጥሁለት። የእኔ ካህን እንዲሆን ወደ መሠዊያዬ እንዲወጣ ዕጣን እንዲያጥን በፊቴ ኤፉድ እንዲለብስ ከእስራኤል ነገዶች ሁሉ አባትህን መረጥሁት። ደግሞም እስራኤላውያን በእሳት የሚያቀርቡትን ቁርባን ሁሉ ለአባትህ ቤት ሰጠሁ። ታዲያ በማደሪያዬ እንዲቀርብ ያዘዝሁትን መሥዋዕትና ቁርባን የናቃችሁ ለምንድን ነው? አንተና ልጆችህ ሕዝቤ እስራኤል ካቀረበው ቁርባን ሁሉ ምርጥ ምርጡን በልታችሁ ራሳችሁን በማወፈር ከእኔ ይልቅ ልጆችን የምታከብራቸው ስለምንድን ነው? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ቤትህና የአባትህ ቤት በፊቴ ለዘላለም ያገለግሉኝ ዘንድ ተስፋ ሰጥቼ ነበር። አሁን ግን እግዚአብሔር እንዲህ ይላል፣ ይህን ከእንግዲህ አላደርገውም። የሚያከብሩኝን አከብራለሁ፣ የሚንቁኝም ፈጽሞ ይናቃሉ። እነሆ በዘርህ ሽማግሌ እንዳይገኝ ያንተን ኃይልና የአባትህን ቤተሰብ ኃይል የምሰብርበት ጊዜ ይመጣል። በማደሪያዬም መከራ ታያለህ። ምንም እንኳ ለእስራኤል በጎ ነገር ቢደረግም በቤተሰብህ ውስጥ ሽማግሌ ፈጽሞ አይገኝም። ከመሠዊያዬ የማላስወግዳቸው ዘሮችህ በሕይወት የሚተርፉትም ዓይኖችህን በእንባ ለማፍዘዝ ልብህን በሐዘን ለማደንዘዝ ብቻ ነው። ሌሎች ዘሮችህ ግን በሙሉ በለጋነታቸው ባጭር ይቀጫሉ። በሁለቱ ልጆችህ በአፍኒንና በፊንሐስ ላይ የሚደርሰው ለአንተ ምልክት ይሆንሃል።
ሁለቱም በአንድ ቀን ይሞታሉ። እንደ ልቤና እንደ አሳቤ የሚያገለግል የታመነ ካህን ለራሴ አስነሳለሁ። ቤቱን አጽንቼ አቆማለሁ። እርሱም በቀባሁት ፊት ለዘላለም ያገለግላል። ከዘሮችህ መካከል የተረፈው ማንኛውም ሰው ለአንዲት ጥሬ ብርና ለቁራሽ እንጀራ ሲል በፊቱ ወድቆ ይሰግዳል። የዕለት ጉርሴን እንዳገኝ እባክህ በማንኛውም የክህነት ሥራ ላይ መድበኝ በማለት ይለምናል።